ቅድሚያ ለፍቅር እንስጥ። ስለዚህ ቤክ አንተ ጭዌውን ብትጀምረዋል። አንተ ቦታው የሆነ ምርቃና የሆነ ቦታ ነው።
ወደድሽ?
በጣም።
እንዴ ከታሪኩ ጋር ያላችሁ ግንኙነት ምንድን ነው?
ያመሃል እንዴ?
ከዛሬ ጀምሮ ከአንተ ጋር እንዳላያት።
ከአንቺ ጋር ምንም አይነት ግንኙነት አልፈልግም።
ቤቴ ውስጥ ምን እያደረግክ ነው? ያውም በጨለማ።
ማንንም ሰው ምን የለብህም።
የአባትህስ ሁኔታ አያሳስብህም?
ዝም በል አንተ አፋሌ ብለህ ትናገራለህ እንዴ?
ወንጀል እንደሆነ እያወቅህ
እኔ ትዕግስተኛ ነኝ።
በቃ አምኜ ነው የገባሁት።
ለማየት ዝግጁ ከሆንክ ያልጠበቅከው ብዙ ነገር አለ።
ቆይ አንተ እስከ መቼ ነው በሰው ግፍ እየሰራህ የምትኖረው?
የሁላችንም ድክመት እኮ ይሄ ነው። ወንጀሉ ዞሮ ራሳችን ላይ እንደሚደርስ አለማወቃችን።
ምንም ጥቅም የለውም።
እዚህ ድረስ ያመጣችሁ ለጭቅጭቅ ነው እንዴ?
ውይ እርስዎ ደግሞ እንደ ሁሌ የኔን ነገር እንዳጣጣሉ።
ለእኔ ለቡጋል በምድር ላይ የማይገዛ አንድም ኃይል የለም።
ንጉሱ በሰራዊቱ ብዛት የሚድን መስሎ ከተሰማ ተሳስተሃል።
ታሪክ እንደዚህ የሰፋ መሆኑን ፈጽሞ አላውቅም ነበር።
በአስቸኳይ እንዲወገድ እፈልጋለሁ።
ፈርቼ እንዳይመስል።
እስኪገባ ጊዜ ይህንን ምልክት አረግጥ።
ያሳመመኝ የገዛ የወለድኩት ልጄ ነው።
ወይ ወይ ወይ! ኧረ እንደው ምነው አሁንስ ፈረደብኝ።